አዝኜ ተከፍቼ ተቆጥቼ ነው የመጣሁት። እዛም ሆነን ወሬው ሲደርሰን ቀደም ባለው ዓመታት አምና አቻምና ዛሬ ተሰማሁት አገልባጭ ነው። ለእውነቱ ዛሬ በሞቱት ሰዎች በጠፋው ንብረት ከማዘኔ ጋር እንዲያው ከፍ ያለ ደስታ ነው የተሰማኝ። ምክንያቱም ያልጠበቅኩት ነገር ነው ያጋጠመኝ። እኛም የሚደርሰን የጎንደር ክርስቲያኖች በተለይም ኦርቶዶክስ ሙስሊም በጎንደር ሊቀመጥ አይፈልግም፣ ሙስሊም በጎንደር መቀመጥ የለበትም መልቀቅ አለበት ይባላል ነው የሚደርሰን። አጅብ ነገር። ዛሬ ደግሞ ምራችሁ ተሆነ እውነታችሁ ተሆነ ቃላታችሁ ተልባችሁ ተሆነ የሞተውም አይቆጭ፣ የጠፋውም ንብረት አይቆጭ። ጊዜያዊ ችግር ምን ጊዜም ይከሰታል በሀገር ላይ። ለወደፊቱ ኑሯችሁ ለወደፊቱ ኑሯችን በጣም ደስ የሚልና የሚያረካ ነገር ነው የሰማሁት። እንደ አባቶቻችንና እኛ እንደምናውቀው ነው የሰማሁት። እኛ ሉማሜ መስጂድ ምረቃ ሄጄ ራሴ ክርስቲያኖቹ እገሌ ክርስቲያን ይህን ያህል ሺህ ብር ከፍሏል ለመስጂዱ፣ እገሌ ክርስቲያን ይህን ያህል ከፍሏል፣ ማርያም 3,000 ብር ለግሳለች ለመስጂዱ ነው የቀረበልን። አገራችን እኛ ወጣቱ አብሮ ይሞሸራል። በስጋ ብቻ ነው እንጂ የምንለየው እየብቻ የምንቀቅለው በሞት በሐዘን በሰርግ በደስታ ሙስሊምና ክርስቲያን ቅርታ የለው። ዛሬ እዚህ የሰማሁት ይሄ ነው። ይሄ ከሆነ ክስተት ይከሰታል፣ ሞትም ይከሰታል፣ ንብረትም ይጠፋል። ጊዜያዊ ነው፣ ችግር የለውም። እኛ እንደ እስልምና ሃይማኖት የሆነ እንደው ክርስቲያን በክርስትናው በሃይማኖቱ ሊበደል ሊጠላ ነጥብ የለም። ከዛ ማንንም ሃይማኖት ይቀጣል። ሙስሊም በእስልምናው ሊጠላ የለም፣ ከነቢያችን አልተገኘም። እውነተኛ ቀጥተኛ ውሳኔ በእስልምና ውስጥ ነው ያለው። አምሩ ብኑ ልዓስ የሚባሉ ሰይድ ዑመር የሚባሉ ሁለተኛው ንጉስ ነበሩ ለነቢያችን። ሶስተኛው መስጊድ ያጠገብ ቦታ አላት ሴትዮይቱ። ቦታውን ሽጭልን እንግዛ ሲሏት ማስፋፊያ አልሸጡም ትላለች። አፍርሱና ስሩት ብለው አፍርሰው መስጊዱ ይደበልቁታል። ደብዳቤ ላከች። ቦታዬን መስጂድ ያስገቡብኝ ብላ መላኩላቸው ንጉሱ። ቦታዋን እንደነበረች አድርጋችሁ ቤቷን ሰርታችሁ መልሱ ብለው ነው የላኩት። ለመስጂድ ቦታ አድርጉ፣ ሌላ ለውጥ ስጧት አላሉ። ነቢያችን አለይሂ ሰላቱ ወሰላም ተመካ መዲና በሄዱ ጊዜ የተለያዩ ሃይማኖት ነው ያጋጠማቸው። አውስና ኸዝረጅ የሚባሉ በየዓመቱ የሚጋደሉ ወንበዴዎች፣ አይሁዶች፣ ነሷራዎች፣ መሲሆች፣ መጁሳዎች እሳት የሚያመልኩ ነው ያገኟቸው። እኒያን ሁሉ ሰብስበው አገራችንን እናስከብር፣ ተጠላት እንጠብቅ፣ አንድነታችንን እናጠንክር፣ እንረዳዳ፣ ሰው የሞተ እንደው እንመካከር፣ ወንበዴዎቹን ብቻ ናቸው ተወንበዴና ተመግደል ተመለሱ፣ ተቆጠቡ ያሉት። እኔ ዛሬ እዚህ እንዳየሁት ወላሂ ሆዴ የነበረው ሐዘን ውልቅ ብሎ ነው የለቀቀኝ። ሞት እኮ ምን ጊዜም ይከሰታል። ሞት እኮ በእኛ ብቻ አይደለም። ይቺ ዓለም ተተፈጠረች ይዞ በነቢያቶቹ፣ በዑለሞቹ፣ በሊቃውንቶቹ፣ በሹማምንቶቹ፣ በሀብታሞቹ በሰፊው ህዝብ ሲመጣ የኖረ ጥፋት ነው። ጥፋት ይመጣል፣ ይታረማል። ጥፋት ይመጣል፣ ይታረማል። የማይታረም ጥፋት የሆነ እንደሆነ ነው አስቸጋሪው። አሁን ዛሬ እዚህ የሰማሁት፣ ከእናንተ የሰማሁት አስገራሚና አስደናቂ ስለሆነ ወደፊት ወንድምና ወንድማማችነታችሁ ቀጥሎ እንደሚኖር ነው የተረዳሁትና አላህ ይገዛችሁ እላለሁ። ይህንን ምር እውነት አላህ ያድርግላችሁ እላለሁ። ሌላው ቅድም የተጠቀሰ ነገር አለ። ወላጆች ልጆቻችሁን ምከሩ። እርምጃ እንወስዳለን ስንል አትውሰዱ ትላላችሁ። ችግር ሲፈጥሩ ዝም ትላላችሁ። ከባድ አደጋ ነው። መንግስት ምን ያድርግ? አባት ልጁን እያባለገ ተገን ከሆነ መንግስት ምንድን ነው የሚሰራው? አባት ለአባቱ ልጁ የማያከብር የማይታዘዝ ከሆነ ለመንግስትም አይበጅ፣ ለሀገርም አይበጅ፣ ለአባት ለእናቱም አይበጅ፣ አውጥቶ መስጠት ነው። አለዛ ደግሞ ማስተካከል ነው። መንግስትን ብቻ ለምን እንለዋለን? ሌላው እኔ ሁልጊዜ የማስተላልፈው አለኝ። የቀበሌ ተመራጭ አለ፣ የወረዳ ተመራጭ አለ፣ የዞን የክልል አለ፣ ፖሊስ አለ፣ ሌሎች ሌሎችም ኃላፊዎች አሉ። አንድ ሰው ሲሞት፣ ሁለት ሰው ሲሞት፣ አንድ ሰው ሲቆስል፣ ሁለት ሰው ሲቆስል ምን እየጠበቁ ነው? ከብት አይጠብቁም። ሰው ሊጠብቁ፣ ሰላም ሊጠብቁ ነው የተቀመጡት ስል ነው የምቆየው። በቴሌቪዥንም አስተላልፌያለሁ። አሁን ለተሙ ጠቅላይ ሚኒስትሩ ፊት ይሄኑ ተናግሬያለሁ። እኔ በመሰረቴ ባለስልጣን አልፈራም። ባለስልጣን እረዳለሁ፣ አግዛለሁ። ሊከፉ ሊበደሉ አልፈልግም። ሊታገዙ እፈልጋለሁ። እውነቱንም አልደብቃቸውም። እናንተ ናችሁ ነው ያልኳቸው። እርምጃ የማትወስዱት እናንተ ናችሁ። መምከር እምቢ ካለ እርምጃ መውሰድ ነው። በጥፋቱ ተመጣጣኝ የሆነ ቅጣት መቅጣት ነው። የታልሆነ የሰው ልጅ አይታረምም። አላህ የሰረቀ ይቆረጥ ያለው፣ የገደለ ይገደል ያለው፣ ታላህ የበለጠ አዛኝ አለ እንዴ? ሰውየውም አይጸጸት፣ ሌላውም አይመከርም ብሎ ነው። ስለዚህ ወላጆች ልጆቻችንን መምከር፣ ልጆቻችንን ማረም፣ ካልሆነ አለመተገን፣ ተተገነስ ታባትዮ ማለት ነው። ታባትዮ ሌላ የለውም። ጨዋታ ነው እንዴ? ሌላው እኛ በሃይማኖታችን እስልምና ሃይማኖት ሁለት የለውም፣ ሶስት የለውም። የእስልምና ሃይማኖት አንድ ብቻ ነው። እምነት አንድ ነው። ከአደም ጀምሮ እስተኛ የዓለም ሲጠፋ አንድ እንጂ ሁለት ሶስት የለም። አሁን ገንዘባዊ የሆኑ ሃይማኖቶች መጥተዋል። ስልጣናዊ የሆኑ ሃይማኖቶች መጥተዋል። በሃይማኖት ሽፋን ስልጣን ፍለጋ፣ በሃይማኖት ሽፋን ገንዘብ ፍለጋ። እነዚህን እኛ የሃይማኖት አባቶች እኛ ደግፈን አናውቅም። ተው ነው የምንለው። መንግስትንም ደግሞ አንድነት ብለን ጥረናል፣ የማይሳካ ሆኗል። መንግስትንም ደግሞ እረም፣ እርምጃ ውሰድ እያልን ቸልታው ኃላፊዎች ነው፣ ቅድም እንደተባለው። ስለዚህ በክርስትናም ጠረፍ የደረሰ ችግር ፈጣሪ ታለ ማረም ማስተካከል፣ ከእስልምናም ጠረፍ የደረሰ ታለ ማረም ማስተካከል። ሁለተኛ ደግሞ ለሚመለከተው ነገር የሃይማኖት ኃላፊዎችን መጠየቅ። ቅድም የጎዳና ፊጥር የጎዳና ምግብ ብላችኋል። እኛ በሃይማኖታችን የጎዳና ምግብ የለም። ይህንን የሃይማኖት አባቶችን ኃላፊዎች፣ መንግስቶች ቢጠይቁ ኑሮ የለም ብለን እንመልስላቸው ነበር። ለጠየቃቸው ጥየቃ ዝም ብለው ይፈቅዳሉ። ችግር ሲመጣ የሃይማኖት አባቶች ይላሉ። ችግር ተመፈጠሩ በፊት ነው የሃይማኖት አባት መጠየቅ ያለበት። ስለዚህ ትልቁ ነገር፣ ዋናው ነገር የሞተባቸውን አላህ ይገዛቸው። እኛ እርዳታ ይዘን ልንመጣ ትናንትና ሰኞ ውሎ ገብ ልመጣ ነበር። ለዛሬ ተብሎ ነው ዛሬ የመጣ ነው። ምንም አላመጣንም፣ ባዶ እጅ ነው የመጣ ነው።
እርዳታዎች አዘጋጅተናል። ለተቸገሩ ለሞተባቸው ሰዎች እናግዛለን፣ እንረዳለን። ኢንሻአላህ ኮሚቴም እናቋቁማለን። የሃይማኖት ድርጅታችንም አለ፣ ኦርቶዶክሶችም አሉ፣ ሌሎችም አሉ። አንድ ላይ ተረዳድተን ችግራቸውን እናቃልልላቸዋለን። እኔ ታላቁ ነገር ደስ ያለኝ ህዝቡ ደህና ነን ማለቱ ነው ይበቃኝ። ተምራችሁ ተሆነ፣ ህዝቡ ደህና ተሆነ ባለስልጣንን እናስተካክላለን። ህዝቡ ደህና ተሆነ ችግር ፈጣሪን እናስተካክላለን። ህዝቡ ደህና ተሆነ አገርን ሰላም እንሰጣለን። ግን በቃላታችን ሰላም እያልን አንድነት እያልን ልባችን ሳይኖር በተግባር ሳይሆን የቀረ እንደሆን ችግር ያመጣል። ውሸት ነው። ለሀገር አይጠቅምም፣ ለመንግስት አይጠቅምም፣ ለህዝብ አይጠቅምም እላለሁኝ። ተይ በተረፈ የሰማነው ደስ የሚል ነው። አንድነታችሁን የተጠናከረ አላህ ያድርግላችሁ። በጣም አመሰግናለሁ።